Day 2፣ ቀን 2፣ የ36ቱ ቀናት ክፍልን የጀመርንበት ሁለተኛው ክፍል ላይ ተገኝተናል። ዛሬ My English YouTube ቻናላችን ተመልሷል። So ባለፈው ጊዜ ባያችሁት መሰረት ከቀን 1 ጀምረን ወይም ደግሞ ከ day 1 ጀምረን ከዛ day 2፣ day 3 እያልን የምንሄዳቸው የ36 ቀን challenge ጀምረናል። በ36 ቀናት ውስጥ እንግሊዘኛን አሪፍ መሆን ይቻላል የሚል ጀምረናል። እኛ challenge ኡን ጀምረናል። አሪፍ የመሆን የእናንተ ፋንታ ነው ማለት ነው። እንግዲህ የምንችለውን እያልን እያስተማርን እናንተ ደግሞ አሪፍ ትሆናላችሁ። So ከዛው የቀጠለ ነው። And last time, if you remember, pronoun ኦቹን ደርድረን አጠገባቸው ማን እንደሚመጣ ካየን በኋላ አረፍተ ነገር እንድትሰሩ assignment ተሰጥቷችኋል። Assignment ኣችሁን ጽፋችኋል። Thank you ለጻፋችሁ። ሌሎቻችሁ ግን አሁንም part 1 ን ተመለሱና እዩና ወይም ደግሞ ክፍል 1 ቀን 1ን እዩትና ከዛ ተመልሳችሁ ይሄኛውን ማየት ትችላላችሁ። ምክንያቱም የቀጠለ ነው፣ ከዛኛው ወደዚህ የመጣ ማለት ነው። በተለይ ለጀማሪ ተማሪዎች these are very good lessons ማለት ነው። እየሄደ ሲቀጥል like እነዚህን 36ቱን ስንጨርስ እናንተን ደግሞ እንግዲህ ጀት የሚያደርጉ ወይ ደግሞ ከፈረንጆቹ እኩል የሚያደርጉ ደግሞ እንግሊዘኛዎችን ደግሞ እንጀምራለን። ያ ማለትም ማለት ነው very challenging እና advanced የሆኑ class ኦችንም መስጠት ስለምንጀምር ማለት ነው። So we'll just continue with that one. በ36 ቀናት ቀን ምን አልነው አቤላ? Part 1 ነበር ያኛው። So day 2 ብለናል አይደል ይሄኛውን? So ስለዚህ ካስታወሱ I, we, you, they ነበር ስንል የነበረው። ዛሬ ደግሞ የምናያቸው object pronouns ይባላሉ። እነሱን form ኦች የምናይበት ነው። እነ me ታውቃችኋል አይደል? እሺ። ከዛ እነ him፣ እነ her፣ okay። ከዛ እነ it ራሱ፣ ከዛ በኋላ ደግሞ us፣ የምን ass ነው እንዳትሉ፣ us and you can say you and them, okay። So እነዚህን ቃላቶች የምናይበት class plus ደግሞ we have also my, mine, your, yours, his, his ወይም ደግሞ her, hers እያልን የምንመጣቸው ደግሞ የ possessive ኦች አሉ። So በእነሱ format ነው የምናየው። እነዚህን ከየት አመጣቸው ምናምን ካላችሁ ባለፈው ስንሰራ አይደለም ለእያንዳንዱ የምናየው ነበር አይደል? አዩ አይደል? ይሄንን አውርተናላ። ከዛ እሺ፣ okay። ከዛ እዚህ ጋር ራሱ it አለ። ከዛ እዚህ ጋር we አለ አይደል? እዚህ ጋር you አለ። ከዛ እዚህ ጋር they አለ ማለት ነው። Alright, so እኔ፣ አንተ፣ አንቺ፣ እሱ፣ እሷ የሰራ ነው ማለት ነው አይደለም? እሱ፣ እሷ፣ ከዛ ለነገሮች አልን እኛ፣ ከዛ በኋላ ይቀጥላል እናንተ፣ ከዛ ደግሞ እነሱ ያልናቸውን እስቲ ትንሽ shift አድርገን so እነዚህ የት ነው ታዲያ የሚገቡት? አረፍተ ነገር ውስጥ የቱ ጋ ነው ቦታቸው እና ምንድን ነው እየገለጹልን ያሉት? አንዳንድ ሰዎች አረፍተ ነገር ሲጀምሩ me ምናምን ብለው ሊጀምሩ ይችላል አይደል? አሁን ይሄንን አረፍተ ነገር ልክ ሲጀምሩት me and my sister ምናምን ብለው ከጀመሩት ስህተት ይሆናሉ ይላሉ። Because አረፍተ ነገር ባለቤት me ተብሎ አይጀመርም። ዝም ብላችሁ እንትኑን ካያችሁት እነዚህ የሚባሉት የአረፍተ ነገር ባለቤት subject ነው። Okay፣ እነዚህኞቹ ምንድን ናቸው? Subject pronouns ይባላሉ። የአረፍተ ነገር መደም ደግሞ የአረፍተ ነገሩ ባለቤቶች ማለት። እነዚህኞቹ ምን ይባላሉ? Object ይባላሉ አይደል? Object ይባላሉ። So when we say the subject and the object እነዚህን የምታዩቸውን okay subject form ውስጥ እናስገባቸዋለን። እነዚህ ደግሞ object። ትንሽዬ ትንሽዬ በዚህ አይነት format እንወስድ። Subject ከዛ verb plus object የሚባል ነገር አለ እንበል። እቺ S ዋን እና እቺን O እዩዋቸው እዚህ ጋር በሌላም እንጠቀማቸዋለን፣ ግን እነዚህን እዩዋቸው በደንብ okay። So ስለዚህ ምን እያደረግን ነው ማለት ነው? Subject plus verb እና object ላይ ይሄንን ካመጣችሁ ለምሳሌ ከፊት ለፊት የሚመጣው I ብላችሁ ከዛ verb ይመጣላል። ለምታደርጉት ነገር፣ ለሆናችሁት ነገር፣ ሌሎቹንም ነገሮች ስታመጡ verb ኦች የምንላቸው በተለይ ድርጊትን የሚገልጹ ከሆነ okay ትመጣለህ። ለምሳሌ እንዲህ ትለኛለህ አይደል? አውቅሃለሁ ስትለኝ ምንድነው የምትለኝ? I know you ነው አይደለም? አሁን ይኸውላችሁ ይሄ ምንድን ነው? Subject አይደል? ይሄስ ምንድን ነው? Object። ይሄ ምንድን ነው? Verb ኡ ነው። ከዛ ምን ይሆናል ማለት ነው? አውቅሃለሁ ነው ያልከኝ። Subject plus verb plus object አልከኝ። ይሄ ማለት ሶስት ነገሮች ተገናኝተዋል ማለት ነው አይደል? Verb ኡ አለ፣ ከዛ የአረፍተ ነገሩ ባለቤት አለ። So በዚህ በኩል ያለውን you አይደለም የተጠቀምኩት እዚህ ጋር object you ነው አይደለም? እንዴት እንደምንቀይረው እንየው እስቲ። ለምሳሌ አውቃለሁ ታውቀኛለህ ምናምን ትላላችኋል።
ስለዚህ ታውቀኛለህ ምናምን ሲሆን ምንድነው የምታደርጉት? ትገለብቷላችኋል። እዚህ ጋር እኔ አዋቂ እሱ ታዋቂ ስለሆነ እነዚህ ነበር የተጠቀምነው። አሁን ደግሞ እሱ አዋቂ ሆኖ እኔ ታዋቂ ከሆንኩ ወይም ደግሞ እኔን የሚያቀኝ ከሆነ የምጠቀመው ይሄኛውን ነው። ስለዚህ ምን እላለሁ? You know me ነው አይደል የሚሆነው? አይደል የሚሆነው? ስለዚህ ምን ሆነ ማለት ነው? አሁን subject ኡ በዛ በኩል ያሉት ናቸው። S, this is what? The object አይደል? ይሄ verb ኡ ነው ማለት ነው። So ስለዚህ object pronoun የምንላቸው ከ verb በኋላ ከዚህ በኋላ የሚመጡትን ነው። Is that clear? Okay። ይወዳታል ምናምን ትሉኛላችሁ። እስቲ የሆነ ትመቸዋለች፣ ይወዳታል ብትሉ እሱ የት ነው ያለው? እዚህ ጋር ነው አይደል? He like ወይም likes ወይም he loves ምናምን ብዬ she ብለው ልክ ነው አቤሉ?
አይደለም።
ለምንድን ነው ልክ የማይሆነው? He likes she ወይም he loves she ብለው is it clear? I mean, is it correct?
No.
Do you think so? ስለዚህ እዚህ ጋር subject አለ ብለናል። ለምንድን ነው ትክክል የማይሆነው?
ምክንያቱም him, she ም subject።
Subject ሆኑ በዚህ መደዳ ያሉትን የመረጥ ነው አይደለ? እዚህ ያለውን ማለት አያሟላም።
ያኛውን አያሟላም።
Subject plus verb plus object ቢለውን አያሟላም። ስለዚህ ምን እናደርገው? He likes ብለን በ she ቦታ መጠቀም ያለብን ማንን ነው? እሷን ይወዳታል ከሆነ he likes her ወይም ደግሞ he loves her አይደለም? ይወዳታል የሚለው ይሄኛው ነው ማለት ነው የሚሆነው። Okay፣ እሷም ትወደዋለች እኮ አይደል? ባለፈው ነገር የለ? ከዛ እሷ ወዳጅ እሷ ስትሆን በዚህ ጋር እንመጣለን subject። ስለዚህ she what?
Love.
She loves he እንበለው ወይስ ምንድነው ስህተቱ?
አይ።
አሁንም the same thing አይደል? ሁለቱንም በዚህ ጋር አታመጡም። ስለዚህ ቤቱ ጋር ታመጣላችሁ she loves him ይሆናል ማለት ነው። Right፣ እንደዚህ እያለ ይመጣል። Subject object እዩዋቸው። Him፣ her፣ me፣ you የሚባሉት በዚህ መደዳ ያሉት object ኦች ናቸው። Okay, so you can see this one. Okay, you can say, for example, alright, ለምሳሌ እንዲህ እንበለው እስቲ I will tell የሚል እናምጣ። ይሄ አረፍተ ነገር ይታያል፣ አላለቀም አይደል? I will tell እነግራለሁ ነው ወይም ደግሞ እናገራለሁ ነው አይደለም? I will tell፣ tell መንገር ነው። Subject ኡ የቱ ነው? ከዚህ መደዳ ነው ያመጣ ነው። አሁን በዚህ ይኸውልሽ ከ verb በኋላ የሚመጡት ምንድን ናቸው ብለናል? Object ናቸው ብለናል። እሺ ለምሳሌ ምን ትሉኛላችሁ? እነግርሃለሁ በሉኝ። I will tell ምን ይሆናል? I will tell you ላንተ አይደለም? I will tell you። እሺ ለእሷ እነግራታለሁ።
I will tell her.
Her እያላችሁ ነው አይደል? አብራችሁት። በጣም ጥሩ። እሺ ለእሱ እነግረዋለሁ።
I will tell him.
በጣም ጥሩ። እሺ ለእነሱ እነግራቸዋለሁ።
I will tell them.
Them, right? So I will tell them ይሆናል ማለት ነው። So እዚህ ጋር they የሚለውን ታመጡታላችሁ ማለት ነው። Okay, so you can change እዚህ ጋር ያሉትን መቀጠል ትችላላችሁ አይደል? ለምሳሌ I, we አይደል? ለምሳሌ እኛ እንነግራችኋለን ቢሆን ምን ይሆናል? We'll tell you በዛ መልኩ ያለው ነው። እሺ we'll tell her, we'll tell him, we'll tell them አይደለም? So እንደዚህ እያልን እንመጣለን። So ይሄ ምን ማለት ነው? አረፍተ ነገራችሁን subject ና object ኡን መለየት። So በዚህ አይነት መንገድ አድርጋችሁ ትመጣላችሁ። እስቲ አንድ ሶስት አራት ጥያቄ exercise እንስራበት። ይሄኛውን አሁን ባላችሁት መሰረት exercise መስራት እንችላለን። Okay, alright. You teaching they, is it subject or object?
It is subject.
Subject አይደል? Alright, okay. የ see past ምን ይባላል መሰላችሁ? Saw ይባላል፣ ማየት። Okay, alright. So ስለዚህ እንደዚህ እንምጣና የ see past አይደል? እነዚህ ጋር አንድ ሶስት አራት አረፍተ ነገሮች መስራት እንችላለን። Alright, ከዛ they የሚለው ማየትን ወይ ደግሞ they እነሱ አዩን ወይም ደግሞ አየናቸው ወይም ደግሞ አዩአቸው እንደዚህ እያለን ስንመጣ ከ they ጋር saw አለ። ከዛ እዚህ ጋር የምናመጣው ማለት አይደል? አዩአት፣ እሷን አዩአት ቢሆን ምን ይሆናል? They saw Her ነው አይደል?
Her.
እንደሱ እኛን ቢያዩን ችን የፈለግኩት አሁን እኛን ቢያዩን we አይደለም ብለናል። They saw we አይደለም የምንለው አይደል? የእሱ ምን ይባላል እዚህ ጋር ብለናል? Us, right? So they saw ይሄኛው object form ኡ ነው።
Us.
They saw us, they saw her, they saw you አይደለም?
Yeah, they saw him.
ሄደው ቤቱን ምናምን አይተውት ቢመጡ ምን ይላሉ?
They saw.
They saw the house ወይም በ pronoun ብናደርገው They saw it, right?
They saw. They saw it.
It ይሆናል።
They saw the house ወይም ደግሞ they saw it ለነገሮች ብለን ስለመጣን they saw her or something, okay? You can just have this one with different kind of negative ብታደርጉ ትችላላችሁ። I don't trust ትላላችሁ። ለምሳሌ trust ምንድን ነው? ማመን አይደል?
እምነት፣ አዎ።
ስለዚህ አላምንህም፣ አላምናትም፣ አላምነውም፣ አላምናቸውም ምናምን ቢሉኝ I don't እያሉ ይመጡታል። እሺ፣ እስቲ እነሱ ይሞክረው። I don't trust እሱን አላምነውም ቢሆን ምን ይሆናል? I don't trust him አይደል የሚሆነው?
እኔ ነው? አዎ፣ yeah.
አዎ፣ እነሱን እየጠየኳቸው። ስለዚህ I don't trust him አንተ ትመልስላችኋለህ ማለት። እሺ፣ ሁለተኛው እሷን አላምናትም ቢሆን
I don't trust her.
ይሉና ከዛ her ይመጣል ማለት ነው። እሺ፣ እነሱን አላምናቸውም ብትሉ
I don't trust them.
Them አይደለም? አረ ሞቼ ነው ቆሜ አላምንህም አንተን ብትሉ You አይደለም?
I don't trust you.
እቺ you ግን ብዙ ትርጉም አላት ብለናል። እናንተን አላምናችሁም፣ አንቺን አላምንሽም፣ አንተን አላምንህም መሆን ይችላል አይደል? I don't trust you የሚለው አንተን፣ አንቺን፣ እናንተን መሆን ይችላል። ማለት ለምትፈልጉት ነገር መጠቀም ትችላላችሁ። I don't trust you, I don't trust him, I don't trust her. Okay, so እነሱ ቢሆኑ የማያምኑን they don't trust us አይደለም? እነሱ እኛን አያምኑንም፣ they don't trust us። ስለዚህ እዚህ ጋር የምትጠቀሟቸው object form ኦች ከ verb በኋላ መሆናቸውን make sure። ቅድም ያልኳችሁ የጠየኳችሁ ግን me ብላችሁ ጀምራችሁ አረፍተ ነገሩን አትምጡ። Okay, me and my sister ምናምን ከምትሉት፣ okay፣ ይሄ subject ነው፣ እኔና እህቴ ነው አይደለም? We ማለት ነው። So እችኛዋን ተዉና ሁል ጊዜ ስትጀምሩ ደግሞ ከሌላ ሰው ጀምሩ። My sister and I ነው የሚባለው። ይሄ በ spoken በጣም የተለመደ ስለሆነ ነው። Okay, me and my sister, me and my ምናምን አይደል? Me and my brother, me and you ምናምን ይላሉ አይደል? So ግን my sister and I፣ እኔና አንተ፣ እኔና አንቺ ምናምን ሲሉ romantic ለመሆን ሲፈልጉ ምን ይላሉ? You and I ነው እንጂ me and you ምናምን እያላችሁ ትላላችሁ። ችግር የለውም፣ ይረዷችኋል። ግን grammatically ምንድን ነው? Wrong ነው አይደል? You and I, you and I አይደለም? እኔና አንቺ፣ እኔና አንተ ስትሉ you and I, my sister and I። I ን ከውስጥ ተጠቀሙበት because subject ስለሆኑ አይደለም? በዚህ ጋር ስላሉ እኮ ነው። እሱን ነው የምንጠቀመው ማለት ነው። በጣም ጥሩ። So subject and object forms. So let's proceed. እስቲ ደግሞ possessive ያልናቸው ወይ ደግሞ ወደ ከዚህ ከ day two ላይ ሳንወጣ እዚሁ ላይ የምናያቸው ደግሞ possessive adjective ኦችን እናያለን ማለት ነው። አጠር አድርገን ቆንጆ አድርገን እናያታለን። እሺ፣ good። እስቲ አሁን ደግሞ ያቸው እስቲ possessives, okay፣ ይሄ ባለቤትነትን የሚገልጹልን ማለት ነው። Possessives like ሁለት አይነት ሊሆኑ ይችላሉ። ስለ pronoun ነው እየተማርን ያለ ነው። ግን possessives like can be adjectives ሊሆኑ ይችላሉ። Possessive እስቲ በሉት possessive adjectives። እሺ።
Possessive Adjective.
አቤል። Possessive adjectives አይደል? ከዛ ደግሞ possessive pronouns ደግሞ የሚባሉ አሉ። እነሱ እናያለን ማለት ነው። Okay.
Yeah.
ከዚሁ ጋር እንደዚህ እንዲመጡልን እንዲቀጥሉልን እያደረግን እችን ያላጠፋኋት ለዛ ነው። Okay, alright። ለምሳሌ የኔ ስትለኝ ምን አለህ ማለት ነው? የኔ አይደል? ባለቤትነትን አይደል የሚያሳዩት? የኔ የሚለውን ቃል በምን ነው የምትገልጸው?
My.
My አይደል? ግን ይሄ ብቻ ነው?
Our.
No፣ እሱ የእኛ ነዋ። የኔ የሚለው Mine አይደለም?
Mine.
ለዛ ነው ይኸውልህ ሁለት ቦታ የተጻፉት ለዛ ነው። Adjective እና pronoun ያልናቸው ማለት ነው። Okay, so ስለዚህ የእነዚህና የእነዚህ ልዩነትም እናያለን ማለት ነው። እሺ፣ ያንተ ያንቺ በላ እስቲ።
Your.
እሺ።
Yours.
Your እዚህ ጋር ይመጣል adjective፣ እዚህ ጋር Yours።
Yours.
እያያችሁ እናንተም። እሺ፣ ከዛ ደግሞ የሱ አሁንም የሱ his። እሺ፣ adjective ይመጣል። እዚህ ጋር ብዙ ጊዜ አንጠቀመውም ይላል። እሺ፣ blank እናድርገው። እሺ፣ his ብሎ pronoun የለም። This is his ከምንል this is his car, this is his shoes ስለምንል ነው። Okay, this is his የሚባል እንግሊዝኛ ብዙ ስለሌለ dash እናደርገዋለን። እሺ፣ የእሷ?
Her.
Her የእሷ ነው። እሺ፣ ቅድም እሷ ብለን ነበር አይደል? She እሷ ነው፣ ይሄም እሷ ነው። ከዛ እዚህ ጋር ሲመጣ የእሷ ሆነ። ልዩነቱን እያያችሁት። እሺ፣ ከዛ Hers እዚህ ጋር መጥቶ ምንድን ነው?
Hers.
Hers።
ወንድ ብቻ ነው የሚለው።
በጣም ተጽዕኖ ተደርጎብናል። አይ his's እንዳንለው እኮ ነው፣ his እንዳይሉት ነው። እሺ፣ የእሷ her, hers። እሺ፣ ከዛ በኋላ ምን አለ? የዛ ነገር ወይም ደግሞ የነገሩ አይደለም its እና ለነገሮችም የላቸውም። ነገሮችም በወንድ ጾታ ስለሚገለጹ መሰለኝ ሌላ ተጽዕኖ ትላል፣ ሌላ በደል። እሺ፣ its, its አይደል? እዚህ ጋር ይመጣል። Pronoun የለውም ማለት ነው። Okay, its, its። እሺ፣ we, us እዚህ ጋር ሲመጣ የኛ በለኝ እስቲ።
Our.
Our። የኛ ስትሉ ምን ትላላችሁ? የኛ our አይደል? እኛ we ነው። ከዛ ይሄኛውም እኛ ነው፣ ግን object form ነው ብያቸዋለሁ። እዚህ ጋር የኛ በ pronoun ሲመጣ Ours አይደል የሚመጣው?
Ours.
እንደዚህ ይሆናል። እሺ፣ ከዛ ቀጥሎ ደግሞ you የእናንተ ነው። ይሄኛው ያንተ ያንቺ ነበር። አሁን ደግሞ your እና yours ደግመን አመጣ ነው፣ የእናንተ ሆነ አይደል? You እና yours S S S S S ያላቸውን ያችሁ በደንብ እሺ። ከዛ የመጨረሻው የእነሱ their theirs አይደል የሚሆነው? አሁን አረፍተ ነገር ውስጥ ሲቀመጡ ነው the difference that you would see ማለት የኔ የኔ ማለት ነው። ያንተ ያንተ ማለት ነው። የሱ የሱ ማለት ነው። ወይም ደግሞ የሱ የሷ ማለት ናቸው። ሁለቱም ግን in the sentence ምን አለው? There is a big difference, okay? Sentence ውስጥ difference አላቸው። በጣም ጥሩ። ስለዚህ ምን ላለን ሁለት ቦታ ስንጠቀማቸው how we can use them። አንድ ነገር በጣም make sure፣ እነዚህኞቹ ምን ብለናቸዋል? Adjective, okay። እነዚህኞቹ አረፍተ ነገሮች ሲመጡ አጠገባቸው ግድ noun መኖር አለበት። Noun ምንድናቸው? ስሞች አይደለም? This is my ብላ አረፍተ ነገር አሰራም። My ምን አይደል? እሷ ነገር ትጻፋለች ማለት ነው። አጠገቡ my ምን እናቴ በሉኝ እስቲ።
My mother.
My mother አይደል? መኪናዬ በሉ እስቲ።
My car.
ያንተ መኪና በሉት እስቲ።
Car.
እሺ፣ የእሱ መኪና በሉት።
His car.
የእሷ መኪና በሉት።
Her car.
እሺ፣ ውሻ መኪና አይኖረውም። እሺ፣ የእኛ መኪና በሉኝ።
Our car.
እሺ፣ የእነሱ መኪና፣ I mean የእናንተ መኪና።
Your car.
የእነሱ their car አይደለም? ቤታቸው፣ መኪናቸው፣ ውሻቸው አይደለም ምናምናቸው እያልን ከመጣን their car, their house ምናምን ላለን። ሁሌ ማናለች አልኳችሁ?
Noun.
Noun አለ። አጠገቡ noun ይቀመጣል። Okay፣ እነዚህኞቹ ግን ያ ጣጣ የለባቸውም። So ብቻቸውን መምጣት ይችላሉ። እስቲ እንየው አረፍተ ነገር ላይ። ለምሳሌ ይህ የኔ መኪና ነው። This is my car አይደለም አልከው።
Yes.
This is my car፣ ምክንያቱም አጠገቡ ስለሚመጣ። ልክ እዚህኛው ጋር መጣ የማ መኪና ነው ምናምን ሲባል የኔ ነው ትላለህ። ዝም ብለህ የኔ ነው። This car is mine ወይም ደግሞ this is mine አይደለም? Or it's mine ምናምን ትላለህ።
Mine, yeah.
It's mine የኔ ነው ወይ ደግሞ this car፣ car ን ወደ ውስጥ ማስገባት ማለት is mine አይደለም ትላለህ።
አይመጣም ነው።
በቃ ይሄኛው ምን ይሆናል? Mine, mine, mine የሚለው መጨረሻ ነው የሚመጣው ማለት ነው። So ስለዚህ noun ኑ የለም ነው አይደለም? Noun ኑ መጨረሻ ላይ አይመጣም። So በዚህ አይነት መንገድ ታዩታላችሁ። እሺ፣ ያንተ ነው ብትሉኝ ምንድን ነው የምትሉኝ? This is your car አይደለም? This is or it is yours ነው የምትሉኝ ማለት ነው። እዚህ ጋር መታችሁ አየው ምንድን ነው የምትሉኝ? ያንተ ነው በለኝ እስቲ። This is yours አይደለም? ግን ያንተ መኪና ብትለኝ ግን ምን ትለኛለህ? This is your car ትላለህ። Your car ማለት noun ን ታመጣላችሁ። በጣም ጥሩ። This car is mine, it is mine አይደለም? That is yours and something like this. So all this one በዚህ አይነት መንገድ ይመጣሉ። እሺ፣ አብዛኛውን ጊዜ እነዚህ ከፊት ለፊት ይመጣሉ። ቤታቸው ትልቅ ነው ስትል ምን ትላለህ? ቤታቸው ትልቅ ነው። እስቲ ሞክሩት። የእነሱ ቤት፣ እነሱ ማለት እዚህ ናቸው። ትመጣላችሁ ትመላችሁ። የእነሱ ቤት ስትሉ ምን ትላላችሁ? Their አይደል?
House.
Noun አጠገቡ ስላለ የእነሱ ቤት ምን ትላላችሁ? Their house is Big አይደል?
Is big.
Their house is big. Okay?
Yes.
Their house is big አይደለም? ይሄው እዚህ ጋር መጣ their house የሚለው። Okay, their house is big፣ ቤታቸው ትልቅ ነው ነው። ያ ትልቁ ቤት የእነሱ ነው ብንል ደግሞ that big house አይደለም?
Is
That big house is what?
Theirs.
Theirs. በደንብ ይዋት፣ እችን በደንብ ይዋት። Their ነው እዚህ ጋር የተጠቀምነው። እዚህ ጋር ደግሞ ምን ብለናል? Theirs አይደል? That big house is theirs፣ የነሱ ነው ትላላችሁ። So their, theirs, your, yours, our, ours. Okay. So ስለዚህ you can say, for example, ይሄ ቤት የኛ ነው ምናምን ስትሉ this is our house አይደለም? This is our house, or you can say this house is ours አይደል? This is ours የሚለውን ትጠቀማላችሁ። Possessive adjectives, possessive pronouns ልዩነት በዚህኛውና በዚህኛው መካከል ይመጣል። Okay, so you need to understand this one. Okay, subject አልን፣ object አልን፣ possessive አልን። አንድ የመጨረሻ ደግሞ የምትቀረናለች። እዚቹ ጋር ሰርቼላችሁ ልሂድ። 3 ደቂቃ ነው የምትፈጀው። በደንብ ይዋት። ምን ትባላለች መሰለ? Reflexive ታውቃታለህ? Reflexive pronoun ደግሞ የሚባሉ አሉ። Okay፣ ደንቡ የምታውቋቸው ለምሳሌ I, me, my ምናምን ብሎ መጥቶ እዚህ ጋር ሲመጣ ደግሞ myself አየው። ከዛ እዚህ ጋር ሲመጣ Yourself, okay።
Yourself.
ከዛ ደግሞ himself። አብዛኛውን ጊዜ ከዚህኛው መደዳ ምናምንና ከዚህኛው መደዳ ይመጣሉ። ከዛ ደግሞ እዚህ ጋር herself አይደለም? ከዛ እዚህ ጋር itself። ልክ እዚህ ሲመጡ ourselves አይደለም? Yourselves። ከዛ ደግሞ እዚህ ጋር themselves አይደለም? Selves, selves, selves። እዚህ ጋር self, self, self። እዚህ ጋር plural ስለሆኑ ማለት እቺ ባጭሩ ማየት እንችላለን። ምን ማለት ነው? ራሴን አይደለም? ራሳችሁን፣ ራሳቸውን፣ ራሷን ምናምን እያለን የምንገልጻቸው የአረፍተ ነገር part ኦች reflexive pronouns። Reflect ማድረግ ማለት ምን ማለት ነው? ማንጸባረቅ አይደል? ሲያንጸባርቅ እንግዲህ ታየዋለህ ማለት ነው። Reflect ያደርጋል። ስለዚህ ልክ መስታወት ፊት ስትቆሙ I can see myself አይደለም? In the mirror አይደለም? So ስለዚህ you can see yourself in the mirror። ራሳችሁን በመስታወት ውስጥ ማየት ትችላላችሁ። So the same thing is true like ለእነዚህም አንድ action ተመልሶ ወደ እናንተ ሲመጣ ለምሳሌ ምን ትላለህ? I love me ብትለኝ አሁን ገደል ገባክ። Of course subject verb object ን የተጠቀምከው አይደል? I love me ያልክ ግን I love me ሳይሆን ምን ይሆናል ማለት ነው?
I like
ድርጊቱን ራስህ ከሆነ የምታደርገው ከሆነ ምን ይሆናል? ወዳጅም ተወዳጅም አንተ ስትሆን reflexive ተጠቀም ነው አይደለ? I love myself አይደል የሚሆነው? ይሄኛ አይሆንም። ምን ትላላችሁ? Myself አይደል? እኔ ራሴን አውቃለሁ ምናምን ይሉ የለ ሰዎች ምን እንደሚሉት? I Myself አይደል?
Know.
ራሷን ታውቃለች ብትለኝሽ እሷ?
She know.
She knows አይደል? She ካለ ብላችሁ ትመጡና ምን ይሆናል አይደል? Herself ነው የሚሆነው። She knows
Herself.
Herself ነው የምትሉት። በጣም ጥሩ። She knows herself አይደል? She know myself አትሉም። Because ድርጊት ፈጻሚ እዛ ጋ ያለው ድርጊት ተቀባዩ ያለው ተመሳሳይ መሆን አለበት። Okay፣ ተመሳሳይ። I ካልኩኝ ምን ማለት አለብኝ? Myself አይደል? You ካልኩኝ yourself። Alright። ለምሳሌ አንድ ምክር ልምከራችሁ። እንግሊዘኛ ራሳችሁን ማስተማር ትችላላችሁ ማንም እንትን ሳይላችሁ ብላቸው አይደል? You can teach
English yourself.
You can teach English አይደል? Yourself, right? You can teach yourself or you can teach English yourself አይደል? ራስህን፣ ራስሽን ወይም yourselves ብላቸው ደግሞ ራሳችሁን እንግሊዝኛ ማስተማር ትችላላችሁ። You can teach English yourselves. So you becomes yourselves። እንዲህ እያደረጋችሁ practice ታደርጋላችሁ። የእናንተ ጥያቄ መጨረሻ ላይ ሰተናችሁ የምንሄደው comment ላይ የምትጽፏት። So you can just have these things, right? ለምሳሌ እኔ ራሴን like you can say ራሴን መጠበቅ እችላለሁ። ማንም ይሄ guard ምናምን አያስፈልገኝም። Okay፣ ራሴን መከላከል፣ ራሴን መጠበቅ እችላለሁ ትላላችሁ። የመጀመሪያው ማለት ነው። ሁለተኛው ደግሞ በዚህኛው መደዳ ነው የምትሰሩት። Okay፣ ይህ የእነሱ ችግር ነው ትላላችሁ። ይህ የእነሱ ችግር ነው። Okay, so ስለዚህ እዚህ ጋር የምትጠቀሙትንም ትላላችሁ ማለት ነው። This is ወይም ደግሞ that is ብላችሁ የምትመጡት ማለት ነው። እዚህ ጋር ደግሞ ትመጡና በእነዚህ መደዳ የምትሰሩት ደግሞ alright፣ ለምሳሌ ስምህን ንገረኝ ብትሉኝ ቀጥታ verb ኡን ታመጡትና tell ትላላችሁ አይደል? ይላሉ። ለምሳሌ example ብሰጣቸው tell me your name አይደለም? ስምህን ንገረኝ። እሺ፣ ከዛ በኋላ ደግሞ መታወቂያን አሳየኝ በሉኝ እስቲ። መታወቂያን አሳየኝ። Okay፣ ስለዚህ verb ታመጣላችሁ፣ ከዛ ታመጣላችሁ፣ ከዛ ደግሞ the others will continue ማለት። ስንት ጥያቄ ያሰጧችሁ? እዚህ ጋር፣ እዚህ ጋር፣ እዚህ ጋር ሶስት። የመጀመሪያው ምንድን ነው? ራሴን ምንድን ነው መጠበቅ ወይም ደግሞ ራሴን መጠበቅ እችላለሁ አይደል? So like መጠበቅ እችላለሁ። እዚህ ጋር ደግሞ ትመጡና የነሱ ችግር ነው፣ ይሄ የነሱ ችግር ነው ብላችሁ ስትመጡና እዚህ ጋር ደግሞ መታወቂያህን አሳየኝ ብላችሁ ሶስት አረፍተ ነገሮችን ደደደደደደ comment ላይ ማለት ነው። Thank you very much. Please give us your comments። Day 2 ላይ ደርሰናል። Day 3 በጣም ሀሪፍ lesson ይዘን እንመጣለን። Self introduction ነው። አሁን እነዚህን I, me, my ምናምን ምናምን ከጨረስን ራሳችንን ወደ ማስተዋወቅ መሄድ አለብን። ከዛ በኋላ ደግሞ we'll just do some other kind of tasks እየሰራን 36ቱንም በደንብ ተከታተሏቸው። You will benefit or you will get something out of them. Thank you very much። በጣም እናመሰግናለን። So we'll see you next time. Don't forget to call us። እሺ ደውሉልን and we'll just see what we can do. Bye bye. Ciao.